አፍጋኒስታን እና ኢራን። ሳውዲ አረቢያ ሴቶች መኪና መንዳት የተፈቀደላቸው
Anyhow ስለ እስልምና ሳታቂ ዝም ብለሽ አትበጥረቂ። እቺ ልጅ የምትከተሉ ሙስሊም ሴቶች አላህን ፍሩ፣ አትጠቅማችሁም። ልጅቷ ለራሷ የምትሆን አይደለችም።
I'm saying it right. ሶስት ሀገራትን እናያለን። ሳውዲ አረቢያ፣ አፍጋኒስታን እና ኢራን። ሳውዲ አረቢያ ሴቶች መኪና መንዳት የተፈቀደላቸው በ2018 ነው፣ ከ7 ዓመት በፊት ማለት ነው። ያለ አባታቸው ወይም ያለ ወንድማቸው፣ ታላቅም ታናሽም ሊሆን ይችላል፣ ያለ ባላቸው ፍቃድ ከሀገር መውጣት የቻሉት ከ2019 ጀምሮ።
Plus ደግሞ ጆርዲ የምትባዩ ልጅ ከደረሰሽ ይሄ ቪዲዮ የዘረዘርሽው ስለ አረብ ሀገር፣ ስለ ሙስሊም ሀገር ብለሽ ዘረዘርሽ እንጂ ስለ እስልምና አይደለም የዘረዘርሽው። እስልምና አንቺ ካልሹ በላይ፣ አንቺ ካከበርሽን፣ አንቺ ከተሟገትሽልን በላይ ለእኛ ለሴቶች ቆሟል፣ ተሟግቷል። ስለዚህ አንቺ ያልሽው የወንድን ጥላቻ ማድረግ፣ ባልን አለማክበር ያን ነገር እያስተማርሽን እንጂ የእውነት ጥሩ መንገድ ይዘሽን እየሄድሽ አይደለም።
Marriage ወይም ደግሞ ያለ እድሜ ጋብቻ ህገወጥ የተደረገው 2019 ላይ ነው። ግን አሁንም ቢሆን አባት ወይም ወንድም ወይም ደግሞ የሆነ የአጎት ሊሆን ይችላል መጥቶ መዳር እፈልጋለሁ እሷን ካለ መዳር ይችላል።
ረሱል ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ አግብታ የፈታችን ሴት እስኪያማክሯት ድረስ፣ ልጃገረድ የሆነችን ሴት እስኪያስፈቅዷት ድረስ አትዳርም አሉ።
ሲቀጥል ስለ እስልምና ያለሽን አመለካከት ስላሳየሽን በጣም እናመሰግናለን። ሴት ልጅ እኮ ከሀገር ራሱ መውጣት የምችለው ወንድሟ ወይ ባሏ ሲፈቅድ ነው ምናምን ላልሽው፣ እኔ still አሁን ድረስ ባሌን ሳላስፈቅድ አንቺ ከሀገር ነው ያልሽው፣ እኔ ከቤት አልወጣም። ምክንያቱም ወደድሽም ጠላሽም ባሌ መሪ ነው። Anyhow ስለ እስልምና ሳታቂ ዝም ብለሽ አትበጥረቂ።
አፍጋኒስታን ሴት ልጅ መማር የምትችለው እስከ ስድስተኛ ክፍል ብቻ ነው። ከሰባተኛ ክፍል ጀምሮ ዩኒቨርሲቲንም ጨምሮ መማር አትችልም።
ዓለም ላይ የመጀመሪያውን ዩኒቨርሲቲ የከፈተችው ሂጃብ ለባሽ ሴት ነች። ፋጢመት ፈኽራ የምትባል ሞሮኮዊ ሴት ነች። ሞሮኮ ውስጥ ነው የመጀመሪያው ዓለም ላይ ዩኒቨርሲቲ የተከፈተው፣ በሴት ነው። ሂጃብ በምትለብስ ሴት ነው ዩኒቨርሲቲ የተከፈተው።
አንቺ ደግሞ sample እያቀረብሽ ሀገር ያለሽው ሀገራትን ነው። እዚህ ሀገር ላይ ተበደሉ፣ እዚህ ሀገር ላይ ተጨቆኑ፣ እዚህ ሀገር ላይ ተደፈሩ ምናም ምናም ምናም። ይህ ተራ ወሬ ነው እያወራሽ ያለሽው ማለት ነው። ምክንያቱም እስልምናን ጀጅ ላድርገው ካልሽ ቁርአኑ ጋርና ሐዲሱ ጋር መምጣቱ ጥሩ ነው። አንድ መጽሐፍ ልጋብዝሽ በዚሁ። ምንድነው እሱም? ሙስሊሙ ምን ያስባል ይላል። ሐሰን ሀቱት የሚባል ጸሐፊ ነው የጻፈው። የሳውዲ አረቢያ ዜግነት ያለው ሰው ነውና ትርጉም ነው። እና ይህ መጽሐፍ ላይ ምን ይላል? የሸሪያ ህግ ማለት የአላህ ህግ ነው። ፍጹም ንጹህ የሆነ ህግ ነው። የአላህ ህግ ማለት ነው። የአምላካችን ህግ ስለሆነ ማለት ነው። ስለዚህ እዚህ ህግ ላይ የተቀመጡ ህጎች አሉ። አረቡ ዓለም ወይም አሁን ያነሳቻቸውም sample ኦች ቢያቸው ወይም ተደፈሩ፣ ተገደዱ የምትያቸው እነዚህን ሁሉ ነገሮች የሚያደርጉት ሰዎች ናቸው። የሸሪያውን ህግ ታከው ነው የሚያደርጉት እንጂ ሸሪያው ምን ይላል፣ እስልምናው ምን ይላል የሚለው ላይ ነው ገብተሽ ጀጅ ማድረግ ያለብሽ። አንቺ ተራ የሆነ ወረቀት ወይም ጎግል ታነቢና ከዛ በኋላ no no ይሄን አገኘው finding ብለሽ ነው ሮጠሽ እየመጣሽ ያለሽ፣ እየቦረቅሽ ያለሽ።
ምሳሌ አሁን እነዚህ አሁን mention ያረኩላችሁ ሀገራት ላይ ሴት ልጅ ሂጃቧን ሳትለብስ ብትገኝ ወይም ደግሞ በዛ ሀገር ሴት ልጅ ማድረግ የለባትም ተብሎ የታሰበን ነገር ስታደርግ ሴት ልጅ ብትገኝ ማለት ነው፣ ምንድነው honor killing ነው ምናምን የሚባል አለ። So like የቤተሰቧ ውስጥ ያለው ባሏ ሊሆን ይችላል፣ አባቷ ሊሆን ይችላል፣ ወንድሟ ሊሆን ይችላል። የቤተሰብንና የእስልምናን honor ነካች ወይም ደግሞ አስደፈረች ወይም ደግሞ የሆነ ነገር ተብሎ ትገደላለች ማለት ነው።
ዘረዘርሽው ስለ አረብ ሀገር፣ ስለ ሙስሊም ሀገር ብለሽ ዘረዘርሽ እንጂ ስለ እስልምና አይደለም የዘረዘርሽው።
ለመቃወም የክርስትናንም ሆነ የእስልምናን ሃይማኖት ይዛችሁ ከመምጣታችሁ በፊት እነዚህ ሃይማኖቶች ሀገራት ላይ power ባላቸው ሰዓት ሴቶች ላይ ምን አይነት ነገር ተደርጎ ነበር፣ አሁንስ ምን እየተደረገ ነው የሚለውን ነገር ማየት መቻል አለባችሁ።
ሴት በመሆንሽ በእስልምና ጀነት መግቢያ መንገድ አድርጎሻል። እናት እግር ስር ነው ጀነት ያለው። በሴትነትሽ ጀነት መግቢያ አድርጎሻል። ሁለት ሴት ልጅን ወልዶ ደግሞ በስርዓት ያሳደገ አሉ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ነገ በጀነት ከኔ ጋር ነው አሉ። ሴት ልጅን የለ እንግዲህ የብልጽግና ወይም የጀነት መግቢያሽ መሰረት እናት ሆና ጀነት መግቢያ ናት፣ ጀነት ማስገቢያ ናት። ልጅሽ ሆና ደግሞ ጀነት መግቢያሽ ናት። በዚህ ልክ ነው ያከበሯት ረሱል ሰለላሁ ዐለይሂ ወሰለም። ከዛ ምንድን ነው የተናገሩላት ስለ ሴት ልጅ ማለት ነው? የሚገርምሽ ንግግር ምንድን ነው? ያስከፋት ያስከፋኛል ነው ያሉት። በቃ ሴት ልጅ የአካሌ ቁራጭ ናት ብሎ ነው የተናገሩላት። በዚህ ልክ ነው የተከበረችው። ሴት ልጅን ያስከፋ ያስከፋኛል ነው ያሉት። ይህን ያህል guarantee ነው የተሰጠ። አንቺ ግን ምን ሆንሽ? ሚዛንሽን ወንድን አረግሽ። ወንድ punk ስለተቆረጠ punk ልቆረጥ፣ ወንድ ሱሪ ስለለበሰ ወንድ ልሁን። ባለፈው እንደ ወንድ ሆነሽ ከኋላ የሆነ የስሪ አይነት ነገሮች ቪዲዮ ለቀሽ ነበር። እንደዚህ ነው ሚዛንሽ ተንሸዋሯል። የምትመዝኝበት ነገር ምን ሆነ? ወንድ ሆነ። በወንድ በኩል ልቀመጣልሽ። የአንቺ ሚዛን ግን ከወንድ በላይ ነበር። እስልምና ይህን የሰጠሽ።
ስለዚህ አስተውዪ፣ ቁርአንንም ብታነቢ invite አደርግሻለሁ። አሁን የሰጠውሽንም መጽሐፍ ይኸው ሙስሊሙ ምን ያስባል የሚለው በተለይ amaze የሆነ መጽሐፍ ነው። የተሳሳተ አመለካከታችሁን በሙሉ ያስተካክልላችኋል። አመሰግናለሁ።
ሃይማኖቴ ምኔ ምኔ ከማለትሽ በፊት ሃይማኖትሽ ላንቺ ምን አድርጓል? ያንቺን መብት ለማስከበር ምን አይነት እርምጃዎችን ወስዷል?
ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? ሴት ልጅ ከእርግዝና እስከ ልጅ መውለድ፣ ከልጅ መውለድ እስከ ጡት ማስጣል አጥብታ ማለት ነው ድረስ በመካከሉ ለምታየው ስቃይ ዋጋው كالمرابط في سبيل الله፣ በአላህ መንገድ ሆኖ እስላማዊ ግዛቶችን የሙስሊሞችን ዳር ድንበር ለማስከበር እንደሚታገል ሙጃሂድ ነች አሉ። فإن ماتت بين ذلك፣ በዚህ መሃል በአንዳቸው ብትሞት፣ በእርግዝና ወይ በመውለድ በምጥ ስቃይ ወይ በጡት ማጥባት ብትሞት فلها أجر شهيد፣ የአንድ ሙስሊም ሰማዕት አጅር ወይም ዋጋ አላት አሉ። ሸሂድ አጅሩ ምንድን ነው? ጀነት ነው። ይሄንን ያስተማረው እንጂ ከዛ የወረስሽው የኃጢአቱ እርግማን ነው አይልም።
ሃይማኖት principle ላይና መሬት ላይ የተለያዩ ነገሮች ናቸው። መሬት ላይ ያለው ሃይማኖት cult mentality ነው። የወንዶች cult mentality፣ የወንድ የበላይነትን የሚያራምዱበት፣ የአባወራ ስርዓትን govern የሚያደርጉበት cult mentality ነው።
ፋጢማ የምትባል ልጃቸው ስትመጣ ቁመው ያስቀምጧት ነበር ነቢዩ ዓለይሂ ሰላቱ ወሰላም። አንዱ ሰው ሴት ወልዳል ተብሎ ሲበሰር ظل وجهه مسودا وهو كظيم። እዚህ society ወጠው ነው ሴት ልጅ ከፍ ያደረጓት። በሴቶች ጉዳይ አላህን ፍሩ፣ ለሴቶች መልካም ዋሉ የሚለው አዋጃቸው የሽኝቱ ንግግራቸው ላይ አልተቋጨም። እኔ ከፍ ብዬ መደመጥ እፈልጋለሁ፣ ሚንበር ስሪልኝ አሏት። ሚንበር ሰርታ መጣች። ሴት ልጅ በዚህ መልኩ እኮ ክብር አልነበራትም ከነብዩ መላክ በፊት። ቁርአን ውስጥ ሱረቱ ኒሳ አለ፣ ሱረቱ ሪጃል የሚል አግኝታቸዋል። በሴት ልጅ ነብዩ አለይሂ ሰላቱ ወሰላም መስጂዳቸው ላይ ሰሃቦቹ እየጨመሩ ሲሄዱ ከፍ ብለው ድምፃቸውን ማሰማት ፈለጉ። አንዲት የአንሷር ሴት አለች። አናጺዎች በስሯ ይሰሩ ነበር። ጠሯትና ሐሳብ ሰጥቷት፣ እኔ ከፍ ብዬ መደመጥ እፈልጋለሁ፣ ሚንበር ስሪልኝ አሏት። ሚንበር ሰርታ መጣች። ሚንበር ላይ ስንቆም ወደ ከፍታ ያወጡን ሴቶች በኢስላም ሁሌ ይታወሳል። ለሴቶች እውቅና የሰጡ፣ ለጾታ ልዩነት ክብር የቸሩ።
በመጨረሻ ሙስሊም ሆናችሁ